ሰላም ጤና ይስጥልን። የተወደዳችሁ የመሀል ሜዳ ቤተሰቦቻችን እንደምናላችሁ። ከመሀል ሜዳ ዋና ዋና ዜናዎችን ይዘን ቀርበናል። በያላችሁበት የዓለም ጥግ ዳርቻ ሁሉ አብራችሁን ሁኑ። በቅድሚያም የጠቅላይ ሚኒስትር አብይ አህመድ ሁለተኛው የመደመር መጽሐፍ ነገ ለአንባቢያን ይደርሳል ተባለ። የጠቅላይ ሚኒስትር አብይ አህመድ የመደመር መንገድ የተሰኘው አዲስ መጽሐፍ ነገ ለአንባቢያን እንደሚደርስ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስታወቁ። ጠቅላይ ሚኒስትሩ ይህንን የመደመር መንገድ የተሰኘ መጽሐፍ የለውጡን ፈለግና መደመር ያለፈበትን መንገድ ወደኋላና ወደፊት መለስ ቀለስ እያለ ይዳስሳልን ብለዋል። መጽሐፉ በብዙ ውጣ ውረዶች አልፎ ዛሬ ላይ የደረሰውን የለውጥ የወለዱ አስተሳሰቦች ምን እንደሆኑ፣ ከጥንስሱ ጀምሮ የሪፎርም ጉዞ ምን እንደሚመስል፣ በሂደት የተፈጠሩ መልካምና ፈታኝ አጋጣሚዎች እንዲሁም ተጓዳኝ ታሪኮችን ይዟል። ከዛሬ ነገ እጽፋቸዋለሁ እያልኩኝ ሳልጽፋቸው በልቤ ሳንዱቅ ታሽገው የነበሩ ለዘመናት አብረውኝ የቆዩ ትዝታዎቼ እና እንዲሁም ደግሞ ከጓዶቼ ጋር የተጋራኋቸው ወዳጃዊ ሀሳቦች ጭምር ተካተውበታል ብለዋል ጠቅላይ ሚኒስትሩ። በብዙ ጉዳዮች ላይ የተሻለ ግንዛቤ ይሰጣል የሚል እምነት አለኝ ምን ያሉትም ቀደም ሲል ለወጣው መጽሐፍ እንደ ተከታታይና አስረጂ ሆኖ እንዲያገለግል ዘርዘርና ሰፋ ባለመልኩ ከመጠነኛ የአጻጻፍ ቅርጽ ለውጥ ጋር የተሰናዳ መጽሐፍ ነው። በዝግጅት በኩል ሲታይ መጽሐፉ 2 ዓመታትና ከዚያ በላይ የሆነ ጊዜ የወሰደ ሲሆን የተጀመረበት ወቅት ከዚያኛው የመደመር መጽሐፍ ቢቀድም እንጂ አይዘገይም። ሁለተኛው መጽሐፍ ልክ እንደ በፊቱ በሁለት ቋንቋዎች በአማርኛና በአፋን ኦሮሞ ተሰናድቶ የህትመት ስራው ስለተጠናቀቀ ነገ ለአንባቢያን ይደርሳልም ብለዋል። የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ የጋራ አቋም ለመያዝ በጠራው ስብሰባ ያለ ስምምነት ተቋጨ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ላይ የጋራ አቋም ለመያዝ ትላንት የጠራው ስብሰባ ያለ ስምምነት መቋጨቱ ተገልጿል። የፈረንሳዩ የዜና ወኪል የሆነው አጃንስ ፍራንስ ፕሬስ ዲፕሎማቶችን ዋቢ አድርጎ እንደዘገበው የጸጥታው ምክር ቤት በሰሜናዊ ኢትዮጵያ የተወሰደውን የህግ ማስከበር እርምጃ ተከትሎ ተፈጥሯል በተባለ የሰብአዊ ቀውስ ዙሪያ የጋራ አቋም ለመያዝ የጠራው ስብሰባ ያለ ስምምነት ተቋጭቷል። በስብሰባው ላይ ድምፅን በድምፅ የመሻር መብት ካላቸው አምስት ሀገራት ሩሲያና ቻይና እንዲሁም የምክር ቤቱ ተለዋጭ አባል በሆነችው ህንድ በጋራ በቀረበው የውሳኔ ሀሳብ የኢትዮጵያ ውስጥ ጉዳይ ላይ ጣልቃ መግባት ነው በሚል የምክር ቤቱን የውሳኔ ሀሳብ ውድቅ አድርጎታል ይላል የዜና ወኪሉ። የኢትዮጵያ መንግስት በትግራይ ክልል ያለውን አጠቃላይ የሰብአዊ እርዳታ አቅርቦት ሁኔታና ተያያዥ ጉዳዮችን ዓለም አቀፍ መገናኛ ብዙሃንን ጭምር በግልጽ እንዲዘግቡት ከባለፈው ሳምንት ጀምሮ ፍቃድ መስጠቱም የሚታወስ ነው። ይሁን እንጂ ከ2 ቀናት በፊት የኢትዮጵያ መንግስት ባወጣው የአቋም መግለጫ አንዳንድ ሀገራት በኢትዮጵያ የውስጥ ጉዳይ ገብተው እጅ ለመጠምዘዝ የሚያደርጉትን ጥረት እንደማይቀበለውም ገልጿል። የህወሓት ባለስልጣናትና አጋሮቻቸው ክፍያ በመፈጸም የሐሰት ፕሮፓጋንዳ እያሰራጩ ነው ተባለ። የህወሓት ባለስልጣናትና አጋሮቻቸው ለምዕራባውያን የሚዲያ ተቋማትና የሰብአዊ መብት ድርጅቶች ክፍያ በመፈጸም ህወሓት ለበርካታ ዓመታት ሲሰራ የቆየውን ግፍ በመሸፈንና በወቅታዊ ሁኔታ ላይ የሐሰት ፕሮፓጋንዳ በማሰራጨት ላይ እንደሚገኙ ዓለም አቀፉ የፖለቲካ ተንታኝ ጄፍ ፒርስ ገለጸው። የፖለቲካ ተንታኝና ጸሐፊ ጄፍ ፒርስ አምነስቲ ኢንተርናሽናል በትግራይ ክልል በአክሱም ከተማ የጅምላ ጭፍጨፋ ተፈጽሟል በሚል ያወጣውን ሪፖርት አስመልክተው ባስነበቡት ሰፋ ያለ ትንታኔ ሪፖርቱ ተአማኒነት የጎደለው መሆኑን ገልጸዋል። ከዚሁ ጋር አያይዘው የህወሓት ባለስልጣናትና በአውሮፓና አሜሪካ የሚኖሩ ጉዳይ አስፈጻሚ አጋሮቻቸው ወደ ታሪክነት እየተቀየሩ መሆኑንም አብራርተዋል። ጄፍ ፒርስ እንደሚገልጹት የኢትዮጵያ ዜና አገልግሎት ዘጋቢዎች ከኖቬምበር 29 እስከ 30 ባሉት ቀናት በአክሱም ከተማ እንደነበሩ ከተቋሙ ዋና ዳይሬክተር መረጃ ማግኘታቸውን በመጥቀስ በወቅቱ በዓሉ በሰላማዊ ሁኔታ ስለመከበሩ ዘገባዎች መስራታቸውንና ምንም አይነት የተለየ ክስተት እንዳልነበር እንዳረጋገጡላቸው አመላክተዋል። የአምነስቲ ሪፖርትም ተጨማሪ ማጣራት ካልተደረገባቸው ለተደራራቢ የፈጠራ ወሬዎች እድል ይከፍታልም ብለዋል። አምነስቲ የሚያወጣቸው ሪፖርቶች በአብዛኛው መሰረታዊ የሚባለውን የጥናትና ምርምር ዘዴዎች ያልተከተሉ፣ የተዛቡና ለአንድ ወገን በግልጽ የወገኑ ከመሆናቸውም በላይ ባሉባልታ ላይ የተመሰረቱና አሳማኝ ስላልሆኑ በርካታ ጥያቄዎች ይነሳባቸዋልም ነው ያሉትም። ባለንበት ዘመን ምንም የሚደበቅ ነገር ባለመኖሩ በአክሱም ጅምላ ግድያ ተደርጎ ቢሆን ኖሮ መቃብሮችንና ሌሎች ማስረጃዎችን በቀላሉ ለማግኘት አስቸጋሪ እንደማይሆን ያስረዱት ጸሐፊው፣ ክሶቹና መሰረተ ቢስ ውንጀላዎቹ ክስተቱን ለዓለም ለማሳወቅና ፍትህ ለመጠየቅ የማያስችሉ ፈጠራዎች ሆነዋልም ብለዋል። የምዕራባውያን የሚዲያ ተቋማትና ራሳቸውን የሰብአዊ መብቶች ተከራካሪ ያደረጉ ድርጅቶች በርካታ ኢትዮጵያውያን ላለፉት በርካታ ዓመታት በህወሓት አገዛዝ መከራቸውን ሲያዩ ምንም አለማለታቸውን ነው የገለጹትም። በአክሱም ጅምላ ግድያ ተደርጓል በሚል የሚደረገው የስም ማጥፋት ዘመቻ የትግራይ ህዝብ ላይ የስነልቦና ጫና ለመፍጠር የሚያስችል ሙከራ ስለመሆኑ ያብራሩት ጸሐፊው፣ ሙከራው ከተሳካና የዓለምን ማህበረሰብ ማሳመን ከቻለ ህወሓት አስቀድሞ ባዘጋጀው የ1 ለ5 የቁጥጥር ስርዓት አማካኝነት ዳግም ሊመለስ እንደሆነ በስፋት በማስነገር ህዝብ እንዳይረጋጋና ወደ ሰላማዊ ኑሮው እንዳይመለስ ለማድረግ እንደሚያስችላቸው ታሳቢ ያደረገ ነው ብለዋል። እንደ ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ግሎብ እና ሜል ያሉ ዋና ዋና የዜና አውታሮች ለህወሓት የሰጡትን ሰፊ ሽፋን ያህል ባይሆንም ከኢትዮጵያ አምባሳደሮች የሚደርሳቸውን ምላሾችን በገጾቻቸው ላይ ለማተም ፈቃደኞች ካለመሆናቸውም በላይ ለዲፕሎማቶቹ የስልክ ጥሪዎች ምላሽ አለመስጠታቸው ተአማኒነታቸውን ጥያቄ ውስጥ የሚከት መሆኑንም አንስተዋል። ህወሓት ስልጣን ላይ በነበረበት ዘመን በርካታ ሚሊዮን ዶላሮችን አውጥተው በአውሮፓና አሜሪካ ቅንጡ የመኖሪያ ቤቶች የገነቡ ግለሰቦች ያለ ልክ በሚረጩት ገንዘብ ብዙ የሚዲያና የፖለቲካ ሰዎችን ከጎናቸው በማሰለፍ ያለ ማህበረሰብን ቀልብ ለመሳብ ቢችሉም ለሀገራቸው ያላቸው ፍቅር ቅንጣት ያህል ያልቀነሰ በጣም በርካታ የትግራይ ተወላጆች መኖራቸውን ያስረዱት ጸሐፊው፣ እነዚህ ውሸታም የህወሓት ባለስልጣናትና አጋሮቻቸው ለመረሳት ጥቂት ጊዜ ብቻ እንደቀራቸው መናገር ይቻላልም ብለዋል። በሶደሬ ሪዞርት ህገወጥ ስልጠና ሲወስዱ ከነበሩ 68 ሰዎች መካከል 53 ሰዎች በቁጥጥር ስር መዋላቸው ተገለጸ። በምስራቅ ሸዋ ዞን አዳማ ወረዳ ሶደሬ ሪዞርት ውስጥ ህገወጥ ስልጠና ሲወስዱ ከነበሩ 68 ሰዎች ውስጥም 53 ሰዎች በቁጥጥር ስር መዋላቸውን የምስራቅ ሸዋ ዞን ፖሊስ መምሪያ አስታውቀዋል። የምስራቅ ሸዋ ዞን ፖሊስ መምሪያ ዳይሬክተር ኮማንደር ጸጋዬ ቶላ እነዚህን ግለሰቦች ፎሌ የጥበቃ ጽዳትና ስልጠና የተባለ ተቋም ሲያሰለጥናቸው ነበርም ብለዋል። ሶደሬ ሪዞርት ስልጠና የሚሰጥበት ቦታ አይደለም፣ ሲሰጥ የነበረው ስልጠናም ህገወጥ ነበር ብለዋል ኮማንደሩ። ኮማንደር ጸጋዬ ለጥበቃ ስራ ከሚውሉ የጦር መሳሪያዎች ውጪ ሌሎች የጦር መሳሪያዎች ተከማችተው መገኘታቸውን ገልጸው የቡድን ጦር መሳሪያዎችን ጨምሮ 29 የተለያዩ ጦር መሳሪያዎች በቁጥጥር ስር መዋላቸውን ተናግረዋል። ፎሌ የጥበቃ ጽዳትና ስልጠና ተቋም እነዚህን ግለሰቦች ለጥበቃ ስራ ከሚያሰለጥናቸው የገለጸ ቢሆንም እንደዚህ አይነት ስልጠና ሲሰጥ በፖሊስ መምሪያ እውቅና መሆን ነበረበት፣ በስልጠና ላይ የነበሩ ሰዎች ማንነትና እንዴት ለስልጠናው እንደተመረጡ መግለጽ ነበረበት ብለዋል ኮማንደር ጸጋዬ። ኮማንደር ጸጋዬ ስልጠናው በሌሊት ሲሰጥ እንደነበርም ገልጸዋል። ተቋሙ ህጋዊ ፍቃድ እንዳለውና እንደሌለው እንዲሁም ሌሎች ተያያዥ ጉዳዮች እየተጣሩ መሆኑን የገለጹት ኮማንደር ጸጋዬ ጉዳዩን መከታተል ሲገባቸው ክትትል ያላደረጉ የመንግስት አካላትም በቁጥጥር ስር ውለዋል ማለታቸውን የዘገበው የኦሮሚያ ብሮድካስቲንግ ኔትወርክ ነው። በመተከልና ሌሎች አካባቢዎች ተፈጥረው በነበሩ ግጭቶች የሱዳንና የግብጽ እጅ እንዳለበት ተገለጸ። በመተከልና ሌሎች አካባቢዎች ተፈጥረው በነበሩ ግጭቶችን በመገምገም የመፍትሄ ሀሳብ እንዲያቀርብ በሕዝብ ተወካዮች ምክር ቤት የተቋቋመው ኮሚቴ በግጭቱ ውስጥ የሱዳንና የግብጽ ድጋፍ እንደነበረበት የኮሚቴው ሰብሳቢ አቶ አብዱላሂ ሀሙ ገልጸዋል። ሰብሳቢው ይህንን የገለጹት ኮሚቴው ከትግራይ ክልል ውጪ በመተከልና ሌሎች አካባቢዎች ተፈጥረው የነበሩ ግጭቶችን ተመልክቶ መግለጫ በሰጠበት ወቅት ነው። በሱዳን ድንበር ታጣቂዎችን የማሰልጠን እንቅስቃሴና ህገወጥ የጦር መሳሪያ ንግድ ሲከናወን እንደነበር ከህብረተሰቡና ከመተከል ኮማንድ ፖስት መረዳታቸውን ነው አቶ አብዱላሂ በመግለጫቸው ያብራሩትም። የተፈጠረው ግጭት የቅርብ ጊዜ ሳይሆን ከለውጡ ዋዜማ ጀምሮ ረዘም ያለ ዝግጅት የተደረገበትና በኢንቨስትመንት ስም በአካባቢው ተሰማርተው የነበሩ ሌላ አጀንዳ የነበራቸው አካላት ክልሉ ሊፈርስ ነው፣ ልትወረሩ ነው፣ ታጠቁ፣ ተዘጋጁ እያሉ ይቀሰቅሱ እንደነበረ ሰብሳቢው አክለው ጠቅሰዋል። በአብዛኛው ወረዳዎች የሸሹ ታጣቂዎች የተመለሱ መሆኑንና 3000 የሚሆኑ ታጣቂዎች ደግሞ ሰላማዊ ትግል ለማካሄድ እጃቸውን መስጠታቸውንና ወደ አካባቢያቸው እንዲመለሱ የተደረጉ መሆኑንም አቶ አብዱላሂ ገልጸዋል። በመተከልና አካባቢው ተፈጥሮ በነበረው ግጭት ከ68 ሺህ በላይ የሚሆኑ የጉሙዝ ማህበረሰብ ሸሽቶበት ከነበረው ጫካ እንደተመለሰም ሰብሳቢው አስረድተዋል። የአካባቢውን ሰላም ለማስጠበቅ ህብረተሰቡን ባሳተፈ መልኩ ከ10 ሺህ የሚበልጡ ሚሊሻዎችን በመመልመልና በማሰልጠን የዝግጅት ስራ እየተሰራ እንደሆነም አቶ አብዱላሂ ጠቅሰዋል። የጥፋቱ አካል የነበሩት በየደረጃ ያሉ አመራሮችን ከቦታቸው በማንሳት ለህግ የማቅረብ ስራዎች እየተሰሩ መሆኑንም ከኮማንድ ፖስቱ መረዳታቸውን አቶ አብዱላሂ ተናግረዋል። ኮሚቴው ከተለያዩ የአካባቢው የማህበረሰብ ክፍሎች ጋር ባደረጉት ውይይት ግጭቱ የህዝብ ለህዝብ እንዳልሆነና ሌላ የፖለቲካ አጀንዳ ያላቸው አካላት የፈጠሩት ግጭት መሆኑን መረዳታቸውን አቶ አብዱላሂ ገልጸዋል። ተፈጥሮ በነበረው ግጭት ከቀያቸው የተፈናቀሉና ንብረታቸው የወደመባቸው ዜጎች በተጠለሉባቸው የተለያዩ ቦታዎች ሰብአዊ ድጋፍ እየተደረገላቸው እንደሆነም ነው ሰብሳቢ የተናገሩትም። ሰብአዊ ድጋፉ ባልተቆራረጠ መልኩ እንዲከናወን ከፌዴራልና ከክልሉ የአደጋ ስጋትና ስራ አመራር ኮሚሽን ጋር በጋራ የሚሰራ የቴክኒክ ኮሚቴ ቡድን በማዋቀር እየተሰራ ቢሆንም በአንዳንድ ቦታዎች ላይ የተፈናቃዮች ቁጥር ከፍ ከማለቱ የተነሳ በቂ ሰብአዊ ድጋፍ የማይደርስበት ሁኔታ መኖሩንም ሰብሳቢው ጠቁመዋል። ተፈጥሮ በነበረው ግጭት ከቀያቸው የተፈናቀሉ ዜጎች ቁጥር 125 ሺህ እንደሆነ ነው አቶ አብዱላይ በመግለጫቸው ያነሱትም። በቂ ሰብአዊ ድጋፍ ለተፈናቃዮች እንዲደርስ መንግስትና መንግስታዊ ያልሆኑ አካላት በቅንጅት እንዲሰሩ አቶ አብዱላይ ጥሪ አቅርበዋል። መንግስትም የተፈናቀሉ ዜጎችን ወደ ቦታቸው የመመለስ የስነ ልቦና ግንባታና ስራዎችን የመስራትና አጥፊዎችን ለህግ የማቅረብ ስራ ትኩረት ሰጥቶ እንዲሰራ ማሳሰባቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። የተወደዳችሁ የመሃል ሜዳ ቤተሰቦች፣ የመሃል ሜዳ ዋና ዋና ዜናዎቻችን በዚሁ ተጠናቀዋል። ጤና ይስጥልን።